ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ የሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይሄ ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የምገባም ይሆናል። ቅድሚያ ያደረኩት እንግዲህ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የተከናወነ የዛሬ የጨዋታ ውጤቶችን በመናገር ይሆናል። በቅድሚያም እንግዲህ አዳማ ከተማን የገጠመው ፋሲል ከነማ በሙጂብ ቃሲም ሁለት ግቦች ጨዋታውን 2-0 በሆነ ውጤት አጠናቋል። ሙጂብ ቃሲም አጼዎቹን ዳግም ከተቀላቀለ በኋላ የመጀመሪያ ግቡንም ነው ያስቆጠረ የቻለው። ፋሲል ከነማ የዛሬውን ውጤት ተከትሎ ከመሪው ቅዱስ ጊዮርጊስ ጋር ያላቸውን የነጥብ ልዩነት ወደ 3 መልሰው ማጥበብ ችሏል። የዛሬውን ውጤት ተከትሎ ፋሲል ከነማ በ55 ነጥብ ሁለተኛ ደረጃ ላይ ነው የሚገኘው ማለት ነው። ከዚህ በላይ ያለው እንግዲህ ቅዱስ ጊዮርጊስ በ58 ነጥብ የመጀመሪያ ደረጃ ላይ ተቀምጧል። በአዳማ ከተማ በ31 ነጥብ 11ኛ ደረጃ ላይ ነው የተቀመጠው ማለት ነው። በቀጣይ ፋሲል ከነማ ከሐዋሳ ከተማ እንዲሁም አዳማ ከተማ ከመከላከያ የሚገናኙም ይሆናል። በአህጉሪቱ የክለቦች ውድድር ኢትዮጵያ በቅዱስ ጊዮርጊስና ፋሲል ከነማ ትወከላለች። የፕሪሚየር ሊጉን ዋንጫ ለማንሳት ፉክክር እያደረጉ የሚገኙት ፈረሰኞቹና አጼዎቹ ከወዲሁ በካፍ ክለቦች ውድድር ተሳታፊ መሆናቸውን አረጋግጠዋል። ሻምፒዮኑ የሚሆነው ክለብ በካፍ ሻምፒዮንስ ሊግ የሚሳተፍ ሲሆን ሁለተኛው ነው የመጨረሻው ክለብ ደግሞ በካፍ ኮንፌዴሬሽን ይሳተፋል። በባለፈው ፋሲል በሻምፒዮን አድርጎ በተጠናቀቀው የውድድር ዓመት ፋሲሎች ነበሩ በሻምፒዮንስ ሊግ በካፍ ሻምፒዮንስ ሊግ መሳተፍ የቻሉት የነበረው። ዘንድሮም እንግዲህ ያን ነገር ለማስቀጠል አረጋግጧል። ከሁለት አንዱ ቢያንስ ኢትዮጵያን በመወከል በአፍሪካ በሚከናወኑ ውድድሮች ላይ እንደሚሳተፉ አረጋግጧል። ቀጣዩ በካፍ ሻምፒዮንስ ሊግ ነው ወይስ ደግሞ በካፍ ኮንፌዴሬሽን የሚለው የሚጠበቅ ይሆናል። ወደ ውጪ ዜናዎች ስገባ ቅድሚያ ያገኘሁት ባርሴሎና ከማንቸስተር ሲቲ። የካታሎኑ ክለብ ባርሴሎና ከማንቸስተር ሲቲ ጋር በካምፕ ኑ የገቢ ማሰባሰቢያ ጨዋታ የሚያደርግበትን ቀን ይፋ መደረጉ ተዘግቧል። ባርሴሎና ALS ለተሰኘው የነርቭ ህመም ምርመራ የሚሆን የገቢ ማሰባሰቢያ ጨዋታ ለማድረግ ያቀደው ለቀድሞ ተጫዋቹ ጁዋን ካርሎስ ኑኔዝ በህመሙ ከተጠቃ በኋላ መሆኑ ተገለጸ። ባርሴሎና የገቢ ማሰባሰቢያ ጨዋታውን በካምፕ ኑ ከማንቸስተር ሲቲ ጋር ነሐሴ 17 እንደሚያከናውንም ተናግሯል። ፔፕ ጋርዲዮላ ስለ ገንዘብ ማሰባሰቢያው ጨዋታ ሲናገሩ ማንቸስተር ሲቲ ሙሉ ስብስቡን በመያዝ በገቢ ማሰባሰቢያ ጨዋታ ላይ ይሳተፋል ሲሉ የቀድሞው ስፔናዊ የባርሴሎና አሰልጣኝ የነበሩት እንግዲህ ፔፕ ጋርዲዮላ ተናግሯል ማለት ነው። በካምፕ ኑ አሁን ለገቢ ማሰባሰቢያ ጨዋታ ዳግም ባርሴሎናና ማንቸስተር ሲቲ መገናኘታቸውን ወይም ደግሞ ዳግም ፔፕ ጋርዲዮላ ወደ ካምፕ ኑ ሊያመራ ይችላል ማለት ነው። ሊያመራ ነው። እንግዲህ መቼ እንደሆነ exact ቀኑ እስካሁን አልተወሰነም። ሲወሰን ወደ እናንተ ማድረሳችሁ ይሆናል። ቼልሲ ከሊቀመንበሩ ጋር ሊለያይ ነው። የምዕራብ ለንደኑ ክለብ ቼልሲ ከ2003 ጀምሮ በሊቀመንበርነት ሲመሩት የነበሩ ብሩስ ባክ ከሰኔ 23 ጀምሮ ከኃላፊነታቸው እንደሚነሱ ሰማያዊዎቹ አስታውቋል። በሮማን አብራሞቪች ስር ሰማያዊዎቹን በሊቀመንበርነት ሲመሩ የነበሩት ብሩስ ባክ ከኃላፊነታቸው ቢነሱም በክለቡ ውስጥ አማካሪ በመሆን እንደሚያገለግሉም ነው የተዘገበው ማለት ነው። ስለዚህ አሁን ያሉበትን የስራ ለውጥ አከናውኑ እንጂ ከቡድኑ በምንም አይነት መልኩ ስንብት አልተደረገላቸው ማለት ነው። ወይም ደግሞ ከክለቡ ውጭ አልተደረጉ ማለት ነው። በቀጣይ እንግዲህ ማሪያና ግራኖቭስኪም ቼልሲን ትለቃለች። የቼልሲ የዝውውር ቡድን የመጀመሪያ ሰው ክለቡን እየለቀቀ ነው። ማሪያና ግራኖቭስኪያ በሮማን አብራሞቪች በቼልሲ ቆይታው ከክለቡ በጣም አስፈላጊ አባላት መካከል አንዷ የነበረች ሲሆን የቼልሲ የዝውውር እንቅስቃሴ ትቆጣጠር ነበር። ብሩስ ባክ ቼልሲን ከለቀቀ በኋላ ማሪያና ግራኖቭስኪያ ክለቡን የምትለቅም ይሆናል። ግራኖቭስኪያ የክረምቱ የዝውውር መስኮት ከመዘጋቱ በፊት ቼልሲን በይፋ እንደምትለቅም ይጠበቃል። የግራኖቭስኪያ ከቼልሲ መልቀቅ ስለ ቼልሲ technical አማካሪ ፒተር ቼክ የወደፊት ዕጣ ፈንታ ጥያቄ ውስጥ አስገብቷል። አዲሱ የቼልሲ ባለሀብት ቶዲ ቦህሊ በቅርቡ አዲስ የ sporting director ይቀጥራል። ከነዚህም አንዱ የአትሌቲኮ ማድሪዱ አንድሪያ በርታ ይሆናል። ነገር ግን እስከዚያው ድረስ ቶዲ ቦህሊና ቶማስ ቱሄል የቼልሲ የዝውውር ኃላፊነትን የሚረከቡ ይሆናል ማለት ነው። ጊዜያዊ ማለት ነው።
የፒኤስጂ አዲሱ አሰልጣኝ። የፈረንሳዩ ክለብ ፒኤስጂ ከማውሪዚዮ ፖቸቲኖ ጋር ከተለያየ በኋላ ክሪስቶፈር ጋልታየርን አዲሱ የክለቡ አሰልጣኝ አድርጎ ለመሾም መዘጋጀቱ ተገለጸ። በቀጣይ ሳምንት ፒኤስጂ ክሪስቶፈር ጋልቴርን አዲሱ አሰልጣኛቸው አድርጎ ለመሾም ከኒስ ጋር በካሳ ክፍያ ዙሪያ የክለቡ ፕሬዚዳንት ናስር አል ከሊፋ ንግግር መጀመራቸውን ተገልጿል። በቀጣዮቹ ጥቂት ቀናት ፒኤስጂ ከኒስ ጋር በካሳ ክፍያ ዙሪያ ከስምምነት ላይ ከደረሱ በሊል ከዚህ ቀደም አብረው የሰሩት የፒኤስጂ sporting director ሉዊስ ካምፖስ ከክሪስቶፈር ጋልቴር ጋር በድጋሚ አብረው የመስራት እድልም የሚያገኝ ይሆናል። ፒኤስጂ ዚነዲን ዚዳን አዲሱ አሰልጣኛቸው አድርጎ ለመሾም ቢፈልጉም ፈረንሳዊ አሰልጣኝ ከዓለም ዋንጫ በኋላ የፈረንሳይ ብሔራዊ ቡድን መረከብ ስለሚፈልግ ጥያቄያቸውንም ውድቅ ማድረጉ ነው የተገለጸው። ለረጅም ጊዜ ሲፈልጉት የነበረው ዚነዲን ዚዳን አሁን ላይ ውሳኔውን ያሳወቃቸው ይመስላል። በዓለም ዋንጫ ፍጻሜ በኋላ የሀገሩን ፈረንሳይ ብሔራዊ ቡድን አሰልጣኝ መሆን ስለሚፈልግ ነው የፒኤስጂን የእናስፈርም ጥያቄ ውድቅ ማድረግ የቻለው። አንቶኒዮ ሩዲገር ለሪያል ማድሪድ ፊርማውን አኑሯል። ጀርመናዊ መሃል ተከላካይ አንቶኒ ሩዲገር ከቼልሲ ጋር ያለውን ኮንትራት ከተጠናቀቀ በኋላ በነፃ ዝውውር ሪያል ማድሪድን መቀላቀሉ ይፋ ሆኗል። ሩዲገር በሪያል ማድሪድ እስከ 2026 የውድድር ዓመት መጨረሻ ድረስ የሚያቆየውን የኮንትራት ውል የፈረመ ሲሆን ዓመታዊ ከ9 እስከ 10 ሚሊዮን ፓውንድ ደሞዝ እንደሚያገኝም ተገልጿል። አንቶኒዮ ሩዲገር የሕክምና ምርመራውን በስኬት በማጠናቀቅ ለሪያል ማድሪድ ፊርማውን ካኖረ በኋላ 400 ሚሊዮን ዩሮ የውል ማፍረሻ ኮንትራት በውሉ ላይ መካተቱ ተነግሯል። ሩዲገር በሪያል ማድሪድ ቤት ቆይታው 22 ቁጥር መለያ ለብሶ እንደሚጫወትም ነው የተዘገበው። እንግዲህ በሰማያዊዎቹ ቤት ደምቆና እንደነ ሱፐር ካፕ፣ የዓለም የክለቦች ሻምፒዮና፣ በተጨማሪም የሻምፒዮንስ ሊግ ዋንጫን ከቼልሲ ጋር ያሳካው አንቶኒዮ ሩዲገር በነፃ ዝውውር በክረምቱ ሪያል ማድሪድን ተቀላቅሎ ነበረ። ሆኖም ግን ይፋ ሆኗል ማለት ነው። አሁን ላይ በይፋ ሙሉም ነገር ተጠናቆ በይፋ የክለቡ ተጫዋች እንደሆነ ነው የተነገረው። ወደ ማንቸስተር ወደሚመለከቱ ዜናዎች ስገባ አሮን ዋን ቢሳካና ብራንደን ዊሊያምስ አዲሱ ክለብ ለመፈለግ ነፃ እንደሆኑ በክለቡ ተነግሯቸዋል። የዩናይትድ ፍሬንኪ ዲዮንግን በዝውውር መስኮት የመጀመሪያ ሳምንት ቢያስፈርመው ኖሮ ሌሎች የቡድን ቦታዎች ለማጠናከር አቅማቸው እንደሚቀንስ ያምናሉ። ቲምበር በአያክስ ለመቆየት ወይም ወደ ሌላ ቦታ ለመዘዋወር በመወሰኑ ኤሪክ ቴንሃግ እና ጆን ሙርተን ከመረጡት ተጫዋቾች መካከል ፓውሎ ቶሬስን እና ዴቪድ ካርሞንን በእጩነት አስቀምጠዋል። ዩናይትድ ከ2010 ጀምሮ ሰኔ ሙሉ ያለ አዲስ ተጫዋች ፊርማ አሳልፎ አያውቅም። ኤሪክ ቴንሃግ አንቶኒ እንዲሁም ክርስቲያን ኤሪክሰንን ማስፈረም ይፈልጋል። ኤሪክ ቴንሃግ የዝውውር መስኮቱ ከመዘጋቱ በፊት ቢያንስ አምስት አዳዲስ ተጫዋቾችን ለማስፈረም ኢላማው አድርጓል ሲል የሜን ጸሐፊው ሳሙኤል ሉካረስት ነው ይህን መረጃ ያቀረበልን። ሌሎች ታማኝነት ባላቸው መረጃዎች ደግሞ ስለ ማንቸስተር ዩናይትድ በዝውውር መስኮቱ የተኛ የሚመስለው ዩናይትድ አምስት ተጫዋቾችን በክረምቱ የዝውውር ማስፈረም ፍላጎት አለው። ኤሪክ ቴንሃግ አሰልጣኝ አድርጎ የሾመው ማንቸስተር ዩናይትድ እስካሁን የዝውውር መስኮቱ ሁነኛ ተጫዋች ማስፈረም ባይችልም አምስት የሚያክሉ ኮከብ ወደ ኦልድትራፎርድ ማዘዋወር ይፈልጋል። ከእነዚህ ውስጥም አንቶኒዮን ከአያክስ፣ ፓው ቶሬዝን ከቪያሪያል፣ ፍሬንኪ ዲዮንግን ከባርሴሎና በቀዳሚነት ለማስፈረም የተጠቀሱ ተጫዋቾች ሆነዋል ማለት ነው። እንግዲህ ማንቸስተር ዩናይትድ በተለይ በዚህ ሳምንትም አዲስ ለፍሬንኪ ዲዮንግ 75 plus ብቃቱ የታየ የሚጨምር ዋጋን ያቀርባሉ ተብሎ ነው የሚታሰበው። እንግዲህ የምናየው ይሆናል። ማንቸስተር ዩናይትድ ማን ነው የማንቸስተር ዩናይትድ እንዲሁም የኤሪክ ቴንሃግ በዚህ ውድድር ዓመት በዚህ ዝውውር መስኮት ቀዳሚ ፈራሚ የምለው የምናየው ይሆናል። ሊቨርፑል የተጫዋቾቻቸውን ኮንትራት ማራዘም ይፈልጋሉ። የመርሳይዱ ክለብ ሊቨርፑል በክረምቱ የዝውውር መስኮት ተጨማሪ ተጫዋቾችን ከማስፈረም ይልቅ የተጫዋቾቻቸውን ኮንትራት ማራዘም ላይ ትኩረት እንደሚያደርጉም ተገልጿል። ሊቨርፑል ጆ ጎሜዝ፣ ጆታ፣ ናቢ ኬታ እና ሃቪር ኢሊዮትን ኮንትራት በክረምቱ የዝውውር መስኮት ለማራዘም ከተጫዋቾቹ ጋር ንግግር እንደሚጀምሩም ነው የተገለጸው። የክርስቲያኖ ሮናልዶ ቆይታ። የማንቸስተር ዩናይትዱ ፖርቹጋል የፊት መስመር ተጫዋች ክርስቲያኖ ሮናልዶ በክረምቱ የዝውውር መስኮት ከክለቡ ጋር ይለያያል የሚባለው ከጭምጭምታ የዘለለ መረጃ እንዳልሆነ ተገለጸ። ክርስቲያኖ ሮናልዶ ከኤሪክ ቴንሃግ ጋር ከተነጋገረ በኋላ ማንቸስተር ዩናይትድ ለመቆየት ውሳኔውን ማሳለፉ ተዘግቧል። ባለፉት ጥቂት ቀናት የክርስቲያኖ ሮናልዶ ስም ከሮማ ጋር እየተነሳ የሚገኝ ቢሆንም የጣሊያኑ ክለብ የክርስቲያኖ ሮናልዶ ሳምንታዊ ደሞዝ ለመክፈል የሚያስችል በቂ አቅም እንደሌላቸውም ነው የተነገረው። ስለዚህ ቀጣዩን ውድድር ዓመት ማንቸስተር ዩናይትድ ቤት እንደሚቀጥል ነው ክርስቲያኖ ሮናልዶ ያሉት መረጃዎች የሚያሳዩት። ማንቸስተር ዩናይትድ እና ኖቲንግሃም ፎረስት የዲን ሄንደርሰን የውሰት ውል በዚህ ሳምንት እንደሚጠናቀቅ በመተማመን ንግግሮች በሂደት ላይ ናቸው። የግል ውል ተስማምተዋል። ኖቲንግሃም ፎረስት ሙሳ ኒኪያትን ከሜንዝ ለማስፈረም እየሰሩ ነው። ድርድሩ የተሻለ ሁኔታ ላይ ነው የሚገኘው ሲል ፋብሪዚዮ ዘግቧል። ማንቸስተር ዩናይትዶች እንግዲህ ከዴቪድ ዲያ ከተሰናበቱ በኋላ ከተለያዩ የረጅም ጊዜ ተተኪ የሆናቸው ዘንድ ነው እንግዲህ ዲን ሄንደርሰን በቋሚነት ዝውውር የመሸጥ አማራጭ የምንላቸው። እንግዲህ ዴቪድ ዲያ የፈለገ ብቃት ጫፍ ላይ ቢደርስ ከ30 በጣም ቢገፋ ከ40 ዓመት በላይ እንደማያጫውታቸው ያውቁታል። በአንጻሩ ገና 24 ዓመቱ ታዳጊ የሆነው ግን ዲን ሄንደርሰን በማንቸስተር ዩናይትዶች ለቀጣዩ ዓመታት ታሳቢ ማድረግ ነው ተጫዋቹን በውሰት ውል ለመስጠት። እንግዲህ እስካሁን ላይ ያለው መረጃ የሚያሳየው በተጫዋቹን በውሰት በመስጠት በቀጣዮቹ ጊዜያቶች ድጋሚ የመመለስ ሀሳብ ነው ያላቸው ማንቸስተር ዩናይትዶች። ማሪዮ ጎቴዝ ወደ ቡንደስሊጋ ሊመለስ ነው። የዓለም ዋንጫ አሸናፊ ጀርመናዊው ማሪዮ ጎቴዝ የዘንድሮ የውድድር ዓመት በኔዘርላንድ በፒኤስቪ ክለብ ማሳለፉ ይታወሳል። የዩሮፓ ሊግ ዋንጫ ያሸነፉት ፍራንክፈርቶች ማሪዮ ጎቴዝን ለማስፈረም ከጫፍ መድረሳቸው ይፋ ሆኗል። ፍራንክፈርት ለማሪዮ ጎቴዝ ዝውውር የተጠናቀቀ 4 ሚሊዮን ዩሮ የውል ማፍረሻ ለመክፈል መስማማታቸውም ታውቋል ማለት ነው። እንግዲህ ዳግም በነገሰ በቡንደስሊጋ አሁንም እዛው ፍራንክፈርት ልናየው እንችላለን። አንሄል ዲማሪያ ወደ ዩቬንቱስ። ዩቬንቱስ አሁን በአዲሱ የኮንትራት ጥያቄ ከአንሄል ዲማሪያ ጋር እንደሚስማሙ ተማምነዋል። በ technical ጥራቱና በአስተሳሰቡ ምክንያት ሁሌም በአሌግሪ ቅድሚያ የሚሰጠው ነው ሲል ጋዜጣ ዴሎ ስፖርት ይዟል። አርጀንቲናዊ ኮከብ በፒኤስጂ ቤት 295 ጨዋታዎችን ሲያደርግ 93 ግቦችን አስቆጥሮ 119 አሲስቶችን ማከናወን ችሏል ማለት ነው። እንግዲህ ከፒኤስጂ ጋር በእንባ የተለያየው አንሄል ዲማሪያ ቀጣዩ ማረፊያው ጣሊያን ሴሪ ሊሆን ይችላል ማለት ነው። ስለዚህ በስፔን ላሊጋ፣ በእንግሊዝ ፕሪሚየር ሊግ እንዲሁም በፈረንሳይ ሊግ አሁን ላይ ደግሞ ወደ ጣሊያን የሚያመራ ከሆነ በሴሪ ጨዋታ የተጫወተ ተጫዋች ይሆናል ማለት ነው አንሄል ዲማሪያ። አንድሬ ራቢዮት በዚህ የክረምቱ ጁቬንቱስን ለመልቀቅ ወስኗል። እናም ጣሊያናዊ ቡድኑ ከ15 እስከ 20 ሚሊዮን ፓውንድ እንዲያወጣ ይፈቀድለታል። ቼልሲ፣ ማንቸስተር ዩናይትድ እና ኒውካስል ለተጫዋቹ ፍላጎት እንዳላቸው አስታውቋል ማለት ነው። እንግዲህ አድሪያን ራቢዮት ከፒኤስጂ ጁቬንቱስን ከተቀላቀለ በኋላ አሁን ላይ ሌሎች ክለቦች ጋር እንዲሄድ እንደተፈቀደለት ነው ያሉ መረጃዎች የሚያሳዩት። ኢንተር ሚላን ሮሜሎ ሉካኩ በ10 ሚሊዮን ፓውንድ የውሰት ከቼልሲ ለመውሰድ ከጫፍ ደርሷል። 325 ሺህ ፓውንድ ሳምንታዊ ደሞዝ አብዛኛው ለመክፈል ተስማምቷል ሲል ነው እንግዲህ መረጃዎች ስካይ ስፖርት መረጃዎች ይዘው የወጡት ማለት ነው። እንግዲህ ሮሜሎ ሉካኩ ዳግም ወደ ነገሰበት ክለብ ሲመለስ የምናየው ይሆናል። በመጨረሻም ሊሳንድሮ ማርቲኔዝ ወደ ዩናይትድ። በሰሜን ለንደኑ ክለብ አርሴናል በጥብቅ እየተፈለገ የሚገኘው የኋላ መስመር ተጫዋቹ ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ እንደሚፈለግም ይፋ ሆኗል። ቀይ ሰይጣኖቹ ጁሪየን ቲምበርን ለማስፈረም የነበራቸው ሂደት አለመሳካቱን ተከትሎ ፊርማቸውን ወደ ከአያክስ ተጫዋች ማርቲኔዝ አዙሯል። ሊሳንድሮ ማርቲኔዝ ከአሁኑ የማንቸስተር ዩናይትድ አለቃ ኤሪክ ቴን ሃግ ጋር በአያክስ ያሳለፉትን 3 ዓመታት በጋራ መስራታቸው ይታወቃል። ቡድኑ በመጪው ቀናት ለተጫዋቾቹ ይፋ የዝውውር ሂሳብ ያቀርባል ሲሉም ነው የተጠበቀው ማለት ነው። ስለዚህ እንግዲህ ሊሳንድሮ ማርቲኔዝ ቀጣይ ማረፊያው የት እንደሚሆን ሁላችንም ለመገመት ትንሽ አዳጋች ሳይሆንብን አይቀርም ማለት ነው። ማን ነው ሊሳንድሮ ማርቲኔዝ ወደ አርሴናል ወይስ ወደ ማንቸስተር ዩናይትድ ያመራል የሚለው እስካሁን ግልጽ የሆነ ነገር የለም። ሲረጋገጥም አቀርብላችሁናል። ለዛሬ ያዘጋጁላችሁ ለቴ ስፖርት የመረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ።